ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በዚህኛውም ጥንቅራችን ለየት ያለ ሀገራዊ ጥንቅር ዛሬም ይዘንላችሁ መጥተናል። በአውሮፓ የመረጃ ክፍለ ጊዜያችን በስፋት የምናደርሳችሁ የዝውውር መስኮቱ ላይ እየተደረጉ ያሉ እንቅስቃሴዎችን ነው። ዛሬ በአውሮፓ ግዙፎቹ ክለቦች ሰፋ ያለ የዝውውር እንቅስቃሴን አግኝተናል። እንዲሁም የተጠናቀቁ ዝውውሮችና ውሳኔ ያገኙም ዝውውሮች አሉ፣ የሕክምና ቀጠሮ የተያዘላቸውን ጨምሮ። የቡድን ዜናም ታላላቅ የአውሮፓ ክለቦች እንደዚሁ ለእናንተ ውድ አድማጮቻችን በሚመጥን መልኩ አሰናድተን ይዘንላችሁ መጥተናል። በተወዳጁ የእንግሊዝ ፕሪሚየር ሊግም በርከት ያሉ ስፖርታዊ ጥንቅሮችን ይዘንላችኋል። ፕሪሚየር ሊጉም ላይ እየተደረጉ ያሉ ዝውውሮችን እናነሳለን፣ የተጠናቀቁ ዝውውሮችን ጨምሮ ማለት ነው። ዕለታዊ ቡድን ዜና በፕሪሚየር ሊግ መረጃችንም እናነሳለን። የቼልሲ ንብረት ይሆናል ተብሎ በቀናት ውስጥ የሚጠበቀው ተጫዋች ሀሳብ አስተያየቱን አጋርቷል። ለየት ያለ መንገድ ነው። ከዛ ውጭ ቼልሲን እንደ ቡድን እናነሳለን። ሊቨርፑል ቤት ስንሄድ መረጃዎች ሁሉ ያው ዲያጎ ጆታ ብለው ነው የሚጀምሩት። በነገራችን ላይ በ52 ጨዋታ ላይ ጎል ያስቆጠረ ሲሆን በ43 ጨዋታ አሸንፈውም በዘጠኙ አቻ ወጥቷል። ዲያጎ ኮስታ ለሊቨርፑል ግብ አስቆጥሮ ክለቡ አይሸነፍም። ያ ታሪክ ግን አክትሟል። ቀጣይ ዓመት ይህንን ታሪክ አንመለከትም በሊቨርፑል ቤት። ከሊቨርፑል ጋር በተያያዘ ግን ሰፋ ያለ መረጃ እናነሳለን። በሊቨርፑል ቤትም እንደ ቡድን ዛሬም ክለቡ የወሰናቸው ውሳኔዎች አሉ። ለሊቨርፑል ደጋፊዎች እንደዚሁ ይህንንም መረጃ አያይዘን የምናጋራችሁ ይሆናል። ዛሬ ዩናይትድ ቤት በርከት ያሉ ሰበር መረጃዎች አሉ። በጥቅሉ እንመለከተዋለን ዩናይትድ ቤት ሰበር መረጃዎችን። ከዛ ውጪ መዳረሻቸው የት ይሆናል የሚለው ሲጠበቅ የነበሩ ተጫዋቾች የተወሰኑት ክለቦቻቸው ፍንጭ እየተገኘላቸው የመጣ ይመስላል። የዩናይትዱ ሰው ሩበን አሞሪም በካሪንግተን ናቸው። ዩናይትድ ቤት በርከት ያሉ ሰበር ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን እናደርሳለን። አርሰናልም ቤት ስንሄድ ምናልባት በአርሰናል ዜና ውስጥ ለማያዝ በተወሰነ መንገድ ቢከብድም ግን በአርሰናል የመረጃ ክፍለ ጊዜ እናነሳዋለን። አንድ ሰበር መረጃ ይዘናል። አርሰናሎች ታዳጊዎቻቸውን እያጡ ነው። አሁንም አንድ ተጫዋች ኮንትራት አልፈርምም ብሏል አርሰናል ቤት። ከዛ በተረፈ አርሰናል ቤት 2 ዓመት ኮንትራት የሚቀረውን ተጫዋች የሚፈልጉ ክለቦችን ጨምሮ ኮንትራት በማራዘም ጉዳይ ላይ ከአንድ ተጫዋች ጋር እልባት ሊገኝለት አልቻለም። ለመሆኑ የአርሰናል የ9 ቁጥርስ ጉዳይ ከምን ደረሰ? በዚህኛው የስፖርት የመረጃ ክፍለ ጊዜያችን አካተን ይዘንላችሁ መጥተናል። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁን ዛሬም እንደ ሁልጊዜው አጋሩን። እንደዚሁ በስፖርታዊ ፕሮግራማችን ይዘት አሊያም በክለቦቻችሁ ወቅታዊ እንቅስቃሴ ላይ ሀሳብ አስተያየታችሁን እያጋራችሁ በድጋሜ መልካም ቆይታ ተመኘን። ሀገራዊ ጉዳይ አስቀድመን እንጀምር ውድ ቤተሰቦቻችን። ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን አዲስ ውሳኔ ወስኗል። የወረዱት አራቱም የኢትዮጵያ ፕሪሚየር ሊግ ክለቦች በቀጣይ ዓመት በፕሪሚየር ሊጉ እንዲሳተፉ አዳጊዎቹ ሁለቱ ጨምሮ አጠቃላይ 20 ክለብ እንዲሳተፍ ወስኗል። ወልቂጤ ስፖርት ክለብ ግን ከኢትዮጵያ ፕሪሚየር ሊግ መሰረዙ ይታወቃል። ገና ዓመቱ በተጀመረ በጥቂት ሳምንታት ውስጥ የኢትዮጵያ እግር ኳስ ፌዴሬሽን በ2017 ዓ.ም የውድድር ዘመን ክለባችን የሚያስተዳድርበት ስርዓት ከፍ ለማድረግ የክለብ licensing መመሪያ በማውጣት ከምዝገባ ጀምሮ ክለቦች የዝውውርና የውድድር ፍቃድ የሚያገኙበት ስርዓት ዘርግቶ ሲንቀሳቀስ መቆየቱ ይታወሳል የሚለው የወልቂጤ ከተማ ስፖርት ክለብ ማመልከቻውን በማስገባት አሁን ክለቦች እኛ የተቀጣንበትን ነገር ፈጽመው ግን በይቅርታ ታልፈዋል። Almost በፕሪሚየር ሊጉ እንዲሳተፉ ዳግም ተወስኖላቸዋል። እኛ ግን ከፕሪሚየር ሊጉም ተባረናል። እናም ይህ ጉዳይ በድጋሜ ታይቶልን ወደ ኢትዮጵያ ፕሪሚየር ሊግ እንድንመለስ ይደረግ ብለዋል። እንደ አጠቃላይም ፍትሐዊ አይደለም፣ እናም ወደ ሊጉ መመለስ ይገባናል በሚል ይዘት የተጻፈ ደብዳቤ ነው። ሰፋ ያለ ደብዳቤ ነው። እንግዲህ ለወልቂጤ ከተማ ከንቲባ ጽሕፈት ቤት እንዲሁም ለሁሉም ሚዲያዎች እንዲደርስ ተደርጓል። ደብዳቤው ለኢትዮጵያ እግር ኳስ ፌዴሬሽን በተጨማሪ ግልባጩ ለወልቂጤ ከተማ ከንቲባ ጽሕፈት ቤት እንደዚሁም ደግሞ ለሁሉም ሚዲያ አካላት እንዲሰራጭ ተደርጓል ደብዳቤው። ኢትዮጵያ እግር ኳስ ፌዴሬሽን አክሲዮን ማህበር ሌሎች ክለቦችን ምሬያለሁ ብሎም በፕሪሚየር ሊጉ እንዲሳተፉ ካረገ በኋላ ዓመቱ ሲጀመር ያሰናበተውን ወልቂጤስ ከተማ ይቅር ብሎ ጨምሮ 21 ክለቦችን ያሳትፋል ወይንስ ለወልቂጤ ይህ ህግ አካታች አይሆንም? በቀጣይ ኢትዮጵያ ፕሪሚየር ሊግ የሚሰጠውን ምላሽ እንደዚሁ ተከታትለን እናንተ ውድ አድማጮቻችን እናደርሳለን። ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገር። ውድ ቤተሰቦቻችን፣ ኒኮ ዊሊያምስ ዛሬ መፈረሙን ነገርናችሁ። እስከ 2035 እንደሚቆይም ቀደም ባለ ስፖርት ጥንቅራችን ነግረናችሁ እንደነበረ ይታወቃል። ታዲያ በጣም አስገራሚ ነገር እስከዚህ ሰዓት ድረስ ይህን መረጃ ለእናንተ ውድ አድማጮቻችን እስካደረስንበት ሰዓት ድረስ ኒኮ ዊሊያምስ በዛን ያክል ደረጃ ባርሴሎና ለመግባት ያደረገው ጥረት እንዳለ ሆኖ ለባርሴሎና ብዙ ነገር ካሳወቀ በኋላ መፈረሙን አልነገራቸውም እስካሁን። ባርሴሎናዎች ልክ እንደ ሌሎች አካላት ሁሉ ሚዲያ ላይ ነው ቁጭ ብለው ይህንን መረጃ የተከታተሉትና ባርሴሎና ቤት ብስጭት ፈጥሯል የተባለው። በነገራችን ላይ ከዚህ በኋላ ኒኮ ዊሊያምስ በባርሴሎና እግር ኳስ ውስጥ መቼም እንደማንመለከተውና ባርሴሎናም እሱን በየትኛውም አጋጣሚ እንደማያስፈርመው አረጋግጧል። በእርግጥ ለሚቀጥሉት 10 ዓመታት በቢልባኦ የሚያቆየውን ኮንትራት እንደፈረመ ይታወቃል። ለየት ያለው ነገር ግን እስከዛሬ ድረስ ሲያነጋግራቸው ሲያወራቸው የነበረው ኒኮ ዊሊያምስ ፊርማውን ሲፈርም ግን ፈርሜያለሁ አትጠብቁኝ ብሎ አለመናገሩ አነጋጋሪ ብሎታል ፋብሪዚዮ ሮማኖ። አሁን በባርሴሎና ቤት ቁጥር 1ና ቁጥር 2 ምርጫ አላቸው። የመጀመሪያ እቅዳቸው ግን ሉዊስ ዲያዝን ከሊቨርፑል ማስፈረም ነው ተብሏል። በቀጣይ ቀናት ስራዎችን ይሰሩበታልም ተብሎ የሚጠበቀው በትልቁ እሱን ነው። በተለይም የኒኮ ዊሊያምስ ዝውውር ማክተሙን አሊያም ማብቃቱን ተከትሎ ሙሉ ትኩረታቸውን ወደ ሉዊስ ዲያዝ አዙሯል። የእሱ ዝውውር የማይሳካ ከሆነ ደግሞ ወደ ሌላኛው የማንቸስተር ዩናይትድ ንብረት የሆነው ማርከስ ራሽፈርድም ትኩረት እንደሚያደርጉ ሞንዶ ዲፖርቲቮ አረጋግጧል። ግን የመጀመሪያ ምርጫቸው ሉዊስ ዲያዝ ነው። ይህንን ተጫዋች ለማምጣት ከሊቨርፑል ጋር በሚደረገው ድርድር ምን ያህል ይሳካላቸዋል የሚለው ይጠበቃል። የራሻው ክለብ ዜኒት ፒተርስበርግ በነገራችን ላይ በማህበራዊ ትስስር ገጽ ለባርሴሎና ገንዘብ ካዋጡ ክለቦች ውስጥ አንደኛው ነው። በጣም ለየት የሚያደርገው ነገር ደግሞ ለኒኮ ዊሊያምስ ዝውውር ለባርሴሎና ድጋፍ አድርገዋል በማህበራዊ ትስስር ገጽ። አሁን ታዲያ የኒኮ ዊሊያምስ ዝውውር መቅረቱን ተከትሎም በማህበራዊ ትስስር ገጻቸው በጣም ለየት ያለና አዝናኝ ነገር በመለጠፍ የሚታወቁ ዜኒት ፒተርስበርጎች ገንዘቡ ሊመለስላቸው እንደሚችል ጥያቄ አቅርበዋል። እናም ባርሴሎና የተዋጣለትን ገንዘብ ይመልሳሉ ወይ? በማህበራዊ ትስስር ገጽ የተሰጠ ገንዘብ ነው፣ ይመለሰላቸዋል የሚለው በትልቁ ይጠበቃል። ያው የኒኮ ዊሊያምስ ዝውውር ቀርቷል። ያው እንዳልኳችሁ ዜኒት ፒተርስበርግ የራሻው ክለብ በእግር ኳስ ውስጥ ማህበራዊ ትስስር ገጻቸውን ለመልእክት ብቻ ሳይሆን ለመዝናናትም ከሚጠቀሙ ክለቦች ውስጥ አንደኛው እንደሆነ ይታወቃል። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ለሪያል ማድሪድ ተጫዋቾችና እንዳጠቃላይ ለቡድን አባላቱ የዓለም ክለቦች ዋንጫ ልክ እንደ አውሮፓ ሻምፒዮንስ ሊግ እንዲመለከቱ አሳስበዋል። እሳቸው የዓለም ክለቦች ዋንጫም በአውሮፓ ሻምፒዮንስ ሊግ ልክ አስበን እስከ ፍጻሜ መድረስና ዋንጫውን ማሸነፍ ይኖርብናል። ለውድድሩ ዝቅተኛ ስሜት ወይም ዝቅተኛ ትኩረት እንድሰጡ አልፈልግም ብለዋል እሳቸው። በእርግጥ ሪያል ማድሪድ 16 ጥሎ ማለፉን አልፎ ሩብ ፍጻሜ ደርሷል። ዩቬንቱስን አሸንፎ ነው የመጣው በጎንዛሎ ጋርሺያ ብቸኛ ግብ። አሁን ደግሞ እሳቸውም በዋነኝነት በትልቅ ደረጃ ቡድኑ እንዲሳተፍና ዋንጫውን እንዲያነሳም ፍላጎት እንዳላቸው የአውሮፓ ሻምፒዮንስ ሊግ ጋር አንድ አይነት format አድርገው ወይም ዋንጫውን ማንሳት በዛ ልክ ደረጃ እንደሆነ እንዲያስቡም አሳስበዋል። የፖርቱጋሉ ጋዜጣ ሪከርድ አንድ መረጃን ይዞ ወጥቷል። ቪክተር ጊዮኬሬስ ከፈላጊ ክለቦች ከወደ እንግሊዝ ብቻ እንዳልሆኑና የሳውዲ አረቢያ ክለቦች ፍላጎት እንዳላቸው ገልጿል። ታዲያ ቪክተር ጊዮኬሬስ የትኛውንም የሳውዲ አረቢያ ፕሮጀክት እንደማይቀበል አሳውቋል። እነ አልሂላል እነ ቃዳሽያም የዚህ ተጫዋች ፈላጊ ነበሩ። ረብጣ ብሮቻቸውን ይዘው ለመምጣት ቢያቅዱም በወኪሉ በኩል ግን ተጫዋቹ አስቀድሞ ይፋ አድርጓል። ስለዚህ የተጫዋቹ ዝውውር እውን እንደማይሆን ነው ይፋ የተደረገው። ከሰሞኑ በዓለም ክለቦች ዋንጫ ያሲን ቦኖ እጅግ በጣም አስደናቂ ኳስ አድኖ ነበረ ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ። ታዲያ በኳስ የማዳን ሂደቱ ላይ የነበረው እንቅስቃሴ በበርካቶች ዘንድ ተደንቆለታል። ፊፋም እቺን ምስል እንግዲህ ሐውልት ሊያሰራትና ዙሪክ በሚገኘው የፊፋ ኢንተርናሽናል ሙዚየም ውስጥ ሊያስቀምጥ መሆኑ እየተዘገበ ይገኛል። በአስደናቂ ሁኔታ ነበረም ኳሷን ያዳናት ያሲን ቦኖ የጨዋታውም ኮከብ ነበረም። 10 በላይ ያለቀላቸውን ኳሶች ሲያድን ተመልክተን ነበረ በጨዋታው ላይና አሁን ላይ እንደ መረጃዎች ከሆነ የያሲን ቦኖ ኳስ የማዳን ብቃት ሐውልትም ጭምር ሊሰራለት እንደሆነ እየተዘገበ ይገኛል።
የ6 ዓመቱ ናይጄሪያ አጥቂ ቪክተር ኦስሜን መዳረሻው 100% አሁንም እርግጥ አይደለም። አሁን ከወደ ጣሊያን እየወጡ ባሉ መረጃዎች መሰረት ናይጄሪያዊን አጥቂ ለማስፈረም ዩቬንቱሶች የተሻለ ስራዎችን መስራት ጀምሯል ተብሏል። በዚህ ዝውውር ላይ የአውሮፓ ግዙፍ ክለቦች ይሳተፋሉ ተብሎ ቢጠበቅም እነ ዩናይትድ በጊዜ ነው እንግዲህ በዝውውር ሂሳቡና በአጠቃላይ ጥቅል ደሞዙ ምክንያት ገሸሽ ያሉት። ከዛ ውጪ ትልቁን ገንዘብ አቅርበው የነበሩት ያው ሳውዲ አረቢያዎች ናቸው። ተጫዋቹ መሄድ ስላልፈለገ ግን አልተሳካም። በአራት ዙር በላይ አልሂላል ትልቅ ገንዘብ አቅርቦለት ውድቅ ያደረገው ዝውውር ነበር። ለማንኛውም ዩቬንቱሶች አሁን የተሻለ ደረጃ ላይ ናቸው ተብሏል። ይህንን ዝውውር ለመፈጸም በቀጣይ ከናፖሊ ጋር የሚያደርጉት ድርድር ደግሞ ለዚህ ዝውውር እልባት ይሰጣል ተብሎ ይጠበቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችና እንደዚሁም ወቅታዊ የዝውውር መረጃዎች ወዳገኘናቸው ስፖርታዊ ጥንቅሮች እንሻገር። Like፣ subscribe እና share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በርካቶች ይህ መረጃም ምናልባት ከሰሙት ትንሽ surprise ሊሆኑ ይችላሉ። የቀድሞ የሊቨርፑልና የባርሴሎና ተጫዋች ፌሊፔ ኮቲኒሆ እስከ ዛሬ ድረስ የአስቶን ቪላ ንብረት ነበር። ውድ ቤተሰቦቻችን፣ አሁን 33 ዓመቱ ላይ ይገኛል። በውሰት ለብራዚሉ ክለብ ቫስኮ ዳጋማ ነበረ እየተጫወተ የሚገኘው። ፌሊፔ ኮቲኒዮ በዛሬው ዕለት ካስቶን ቪላ ከውሰት የነበረው ውል ወደ ቋሚ በመቀየር በድጋሜ ለቫስኮ ዳጋማ ፊርማውን አኑሯል። ስለዚህ ከዚህ በኋላ ነው የቀድሞ የሊቨርፑልና የባርሴሎና ተጫዋች ፌሊፔ ኮቲኒዮ የአስቶን ቪላ ተጫዋች የማይሆነው እንጂ እስከዚህ ሰዓት ድረስ የአስቶን ቪላ ተጫዋች ነበረ። ምናልባት በርካቶች ይህ ተጫዋች የት እንዳለ ሁሉ ረስተውታል። በተለይም ከሊቨርፑል የወጣበት መንገድ አልጫወትም ብሎ ክሎፕ በብዙ መንገድ ለምኖት ነበረም፣ ግን አልጫወትም ብሎ ወደ ሄደበት ባርሴሎና አልቀናውም። በውሰት ብዙ ክለቦችን ተመላልሰዋል። ከዛ ቪላ በቋሚነት ቢያስፈርመው ለቫስኮ ዳጋማ በውሰት ሰጥቶ እያጫወተው ነበር። ዛሬ በቋሚ ውል ቪላን መልቀቁ ተረጋግጧል። በዝውውር መስኮቱ ላይ የነቃ ተሳትፎን እያደረጉ ከሚገኙ የፕሪሚየር ሊግ ክለቦች አዳጊው ሰንደርላንድ ይጠቀሳል። በዛሬው ዕለት ሰንደርላንድ ከሮያል ዩኒየን ሴንት ግሎሲ ተጫዋች አስፈርመዋል። ኖሃ ሳዲክ ይባላል። ሰንደርላንድ በቀጣይ የውድድር ዓመት በተደራጀ መልኩ ለአዲሱ season ራሳቸውን እያዘጋጁ ይገኛሉ። በተለይም ይህ የፕሪሚየር ሊግ ጥንካሬ እንደ ወትሮ አይደለም። ለመጡ ክለቦች በተለይም በጣም አደጋ ሆኗል ለአዳጊ ክለቦች። እናም ሰንደርላንዶች የገባቸው ይመስላል። በጊዜ ተጫዋቾችን በማስፈረም ላይ ተጠምደዋል። የወደፊት የቼልሲ የፊት መስመር ተጫዋች ኢስታቪዮ ያጨዋወት ዘይቤው ከሊዮኔል ሜሲ ጋር እንደሚመሳሰል ተናግሯል። ከፓልሜራስ ወደ ቼልሲም በዓለም ክለቦች ዋንጫ ፍጻሜ ጨዋታ በኋላ ይቀላቀላል ተብሎ የሚጠበቀው ተጫዋቹ አጨዋወቴ ከሊዮኔል ሜሲ ጋር ተመሳሳይ ሆኖ ነው የምመለከተው ብሏል። ስለ ወደፊት ህልሙ ያነሳው ተጫዋቹ ከዓለም ክለቦች ዋንጫ ቀጥሎ ሁለተኛ ህልሜ ከዓለም ዋንጫ ቀጥሎ ሁለተኛ ህልሜ ባሎንዶርን ማሸነፍ ነው በማለት ተናግሯል። ሰማዮቹ 34 ሚሊዮን ዩሮ በማውጣት ያስፈረሙት ኢስታቪዮ ከክለቦች ዓለም ዋንጫ በኋላ በይፋ ቡድኑ እንደዚሁ ይቀላቀላል ተብሎ ይጠበቃል። ቼልሲዎች ሆቴልም የሴት ቡድናቸውንም ሸጠው የ Financial Fair Play ህጉን ጠብቀው ተጫዋቾችን ካሻቸው ክለብ ሲያስፈርሙ የቆዩበት ሁኔታ አሁን ለአደጋ ጋርጧቸዋል። ውድ ቤተሰቦቻችን፣ አሁን በወጡ መረጃዎች የአውሮፓ እግር ኳስ ማህበር የ Financial Fair Play ህጉን አላከበሩም ያላቸው ክለቦች ላይ የቅጣት ውሳኔ አስተላልፈዋል። ቼልሲ ቅጣት ከተጣለባቸው ክለቦች መካከል አንዱ ሲሆን 20 ሚሊዮን ዩሮ እንዲከፍል ተወስኖበታል። በድጋሚ ህጉን የሚጥሱ ከሆነ 60 ሚሊዮን ዩሮ እንደሚቀጡ ማስጠንቀቂያ እንደተሰጣቸውም ተጠቁሟል። በተጨማሪም ኦሎምፒክ ሊዮን 12.5 ሚሊዮን ዩሮ መቀጣታቸው ተነግሯል። በሌላ በኩል ህጉን ጥሰዋል የተባሉት ባርሴሎና 15 ሚሊዮን ዩሮ እንዲሁም አስቶን ቪላ 5 ሚሊዮን ዩሮ ቅጣት ተጥሎባቸዋል። የአውሮፓ እግር ኳስ ማህበር ነው ይሄን የጣለባቸው። ቀጣይ ፕሪሚየር ሊጉ በራሱ ትልቅ ቅጣት ሊጥልባቸው ይችላል። በጉዳዩ ላይ ምርመራዎችን ካደረገ በኋላም ቼልሲ ራሱን ለማትረፍ ብዙ ነገሮችንም በቀጣይ ያደርጋል ተብሎ ይታሰባል። ማስጠንቀቂያም ጭምር ከአውሮፓ እግር ኳስ ማህበር ተሰጥቶታል። ቼልሲ በውድድር ዓመቱም የአውሮፓ ሻምፒዮንስ ሊግን ትኬት ቆርጦ እንዳጠናቀቀ ይታወቃል። ከዛ ውጪ ደግሞ በኮንፈረንስ ሊግ ሻምፒዮን ነበረ። ታዲያ በአጠቃላይ በተጠናቀቀው የውድድር ዓመት 4 ሲደመር ግቦችን በ14 የተለያዩ ጨዋታዎች ላይ ማስቆጠር ችሏል።
አሁን ደግሞ እዚህ ቡድን ላይ ሊያም ዴላፕ፣ ዦዋ ፔድሮ እንደዚሁም ባዮን ጄም ጊተንስን ከቦሩሲያ ዶርትመንድ ጭምር ማስፈረማቸው ይታወቃል። የአጥቂ ክፍላቸውም ከባለፈው ዓመት ዘንድሮ በጣም እየጠነከረ ነው። ባለፈው ዓመት ግን በ14 ጨዋታ አራት ሲደመር ግቦችን እያስቆጠረ ድል የሚያደርግ ቡድን ነበረ። ሊቨርፑል በዲያጎ ጆታ ዘመን ጎል ካስቆጠረ ጨዋታ እንደማይሸነፉ ያውቃሉ። ስለዚህ ጆታ ግብ ሲያስቆጥር የሊቨርፑል ደጋፊዎችና የሊቨርፑል ተጫዋቾች በተዝናኖት ጨዋታውን መጨረስ ይችላሉ። ምክንያቱም ክለቡ አይሸነፍም። ለአብነት ያክል በ52 ጨዋታ ላይ ዲያጎ ጆታ ግብ አስቆጥሮላቸውም በ43ቱ አሸንፈው በዘጠኙ አቻ ወጥተው ምንም ሽንፈት አላስተናገዱም። ይህ ግን ከዚህ በኋላ ታሪክ እንጂ ዲዮጎ ጆታ ለሊቨርፑል አይጫወትም። በደረሰበት የመኪና አደጋ ህልፈተ ሕይወቱን ከሰማን እነሆ ቀናት ተቆጥረዋል። ከዚህ ጋር በተያያዘ የኤቨርተን እግር ኳስ ክለብ ተወካዮች አንፊልድ ድረስ በመምጣት ለዲያጎ ጆታ አበባ ጉንጉን ማስቀመጣቸውን ተመልክተናል። እግር ኳስ እንደዚህ ነው። ሁሉንም የሚያሳትፍ፣ ሁሉንም ቤተሰብ የሚያደርግ ነገር ነው። እንደ አጠቃላይ እግር ኳስ ብቻ ሳይሆን ስፖርት በራሱ የጓደኝነት ቤተሰብን ይፈጥራል። ምንም እንኳን በእግር ኳስ 90 ደቂቃ ወዳጅ የሚባል ነገር ባይኖርም ፊሽካው ከተነፋ በኋላ ግን ተጫዋቾች ሲተቃቀፉ እናያለን። በሊቨርፑል እና በኤቨርተን መካከል ያለው ባላንጣነት እንዲህ በቀላሉ ተዘርዝሮ የሚያልቅ አይደለም። ግን ዲያጎ ጆታን ህልፈተ ሕይወት ተከትሎ የኤቨርተን ሶስት ተወካዮች ዛሬ በአንፊልድ ሮድ በመገኘት የአበባ ጉንጉንና የሐዘን መግለጫ አስቀምጠዋል። ከዚህ ጋር በተያያዘ ዛሬ በአንፊልድ ከተገኙት ውስጥና በብዙ ሐዘን ውስጥ ከነበሩ ተጫዋቾች ውስጥ የቀድሞ የሊቨርፑል ተጫዋች ጆርዳን ሄንደርሰን ይጠቀሳል። ለረጅም ሰዓት ሲያለቅስ ተመልክተው ነበር የቀድሞ የቡድን አጋሩን ማጣቱን ተከትሎ። ከዚህ ጋር በተያያዘ ውድ ቤተሰቦቻችን፣ የመርሳይዱ ክለብ ሊቨርፑል በዲያጎ ጆታ ህልፈት ምክንያት የቅድመ ውድድር ዝግጅት መጀመሪያ ቀናቸውን እንደሚያራዝሙ ተረጋግጧል። ሊቨርፑል የቅድመ ውድድር ዝግጅቱን መቼ ለመጀመር እንዳሰበ ግን ግልጽ አይደለም። በተጨማሪም ሊቨርፑል ከ9 ቀናት በኋላ ከፕሪስቶን ጋር የሚያደርገው የመጀመሪያ ወዳጅነት ጨዋታ መደረግ አለመደረጉ እስከዚህ ሰዓት ድረስም አልተረጋገጠም። ሊቨርፑል የክለቡ አገልግሎት መስጫ ተቋማትን እስከ ሰኞ ድረስ ዝግ አድርጎ ለማቆየት መወሰኑን ቀደም ባለው መረጃችን እንደዚሁ ነግረናችሁ ነበር። ምናልባት ለሊቨርፑል ደጋፊዎች ለማስታወስ ያክል በድንገተኛ አደጋ ሕይወታቸው ያለፈው ዲያጎ ጆታና ወንድሙ አስክሬን በትውልድ መንደራቸው ፖርቱጋል ጎንዶማር በሚገኝ የእምነት ተቋም እንደሚገኝ በዚህ ሰዓት ተረጋግጧል። የተጫዋቾቹን አስክሬን ትላንት ከስፔን ወደ ፖርቱጋል ወስደዋል። የፖርቱጋሉ ጠቅላይ ሚኒስትር ሉዊስ ሞንቴኔግሮ ዛሬ ከሰዓት በኋላ በስፍራው ተገኝተውም ሀዘናቸውን ሲገልጹ ተመልክተናል። የተጫዋቾቹ ስርዓተ ቀብር በኢትዮጵያን ቀን ዕለተ ቅዳሜ ነው የሚፈጸመው። ስርዓተ ቀብር በርካታ የሊቨርፑል ተጫዋቾች እንዲሁም የቡድን አባላቶች እና መላው ፖርቱጋላውያን በብዛት ይገኙበታል ተብሎ ይታሰባል። የቅርብ የሊቨርፑል ተጫዋች ጆርዳን ሄንደርሰንም በአንፊልድ ሀዘኑን ሲገልጽ በርካቶች በስርዓተ ቀብሩ ላይ እንደሚገኙም ተረጋግጧል። ስርዓተ ቀብሩ በኢትዮጵያን ሰዓት ቀመር መሰረት ለማስታወስ ያክል 7 ሰዓት የሚል መረጃ ነው የደረሰን። አዲስ ነገር ካለ በጽሁፍም ቢሆን እንደዚሁ የምናጋራችሁ ይሆናል። አዲሱ የማንቸስተር ዩናይትድ ፈራሚ ማቲያስ ኩንሃ በቀጣይ የማንቸስተር ዩናይትድ 10 ቁጥር ለባሽ እንደሆነ 100% ተረጋግጧል። የ10 ቁጥር መለያም ከዚህ በፊት በማርከስ ራሽፈርድ ይለበስ እንደነበረ አይዘነጋም። ማርከስ ራሽፎርድ ማንቸስተር ዩናይትድን መልቀቅ እንደሚፈልግ ታዲያ በዚሁ አጋጣሚ ማሳወቁ የዛሬው ትልቁ ሰበር መረጃ ነበር። ዩናይትድ በእርግጥ አስቀድሞ ወስኖበታል። በነገራችን ላይ ክለቦች ዛሬ ነበር ለተጫዋቾቻቸው ቀነ ቀጠሮ ያስቀመጡት፣ ይሄም ሪፖርት እንዲያደርጉ ማለት ነው ለክለቡ። በዚህ መሰረት የዩናይትድ ተጫዋቾች ሪፖርት ያደረጉት ወደ አምስት የሚጠጉ ተጫዋቾች ራሽፈርድ፣ አንቶኒ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ እና ታይለር ማላሺያ አምስቱም ለዩናይትድ ሪፖርት ያደረጉት ክለቡን መልቀቅ እንደሚፈልጉና ክለቡም ለዚህ እንዲተባበራቸው ነው። ማንቸስተር ዩናይትድ ወዲያው ለሁሉም ተጫዋቾች ፍቃድ ሰጥቷል። ለአምስቱም ተጫዋቾች ለቀጣይ ክለብ እንዲያፈላልጉ ይረዳቸው ዘንድ በቅድመ ውድድር ዝግጅት እንዳይሳተፉ ፍቃድ ሰጥቷል። በዚህ መሰረት ተጫዋቾቹ ማለትም ማርከስ ራሽፈርድ፣ አንቶኒ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ እና ታይለር ማላሺያ በዚህ ወር ክለብ እያፈላለጉ የሚቆይ ይሆናል ማለት ነው። የ25 ዓመቱ ብራዚላዊ ኮከብ አንቶኒ ሳንቶስ በጥር ዝውውር መስኮት በውሰት የሄደበት ሪያል ቤቲስን ዳግም ሊቀላቀል የሚችልበት አጋጣሚ እንዳለ በዚሁ እየተነገረ ይገኛል። በነገራችን ላይ ይህ ተጫዋችም ያው ደብዳቤ ካስገቡት ውስጥና ጊዜ እንዲሰጠው ከጠየቁት ውስጥ እንደሆነ ይታወቃል።
ምናልባት ዩናይትድ ይህን ተጫዋች ለመሸጥም እንዳልኳቸው አምስቱንም ለመሸጥ ክፍት እንደነበር ይታወቃል። በድርድር ጉዳይና በሂሳብ ጉዳይ ነው እስካሁን መስማማት ያልተቻለው ነበረ። ለማንኛውም የ25 ዓመቱ ብራዚላዊ ዳግም መቀላቀል የሚፈልገው ክለብ ሪያል ቤቲስን ነው ተብሏል። ሪያል ቤቲሶች እሱን ለማምጣት ትንሽ ነገሮች ውስብስብ ናቸው፣ ግን የተቻለንን ሁሉ እንሞክራለን ብለዋል። ምናልባት ከተሳካ በቋሚ ዝውውር ብቻ ነው ዩናይትድ መሸጥ የሚፈልገው። ከተሳካ በዚህ መንገድ ክለቡን ለቆ ቤቲስን ሊቀላቀል ይችላል። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም ዛሬ በካሪንግተን ተገኝተዋል። በልምምድ ማዕከሉ ተመልክተናቸዋል። አሰልጣኙ ለቅድመ ውድድር ዝግጅት ከአሰልጣኝ ቡድን አባላቶቻቸው ጋር ነው ዛሬ ካሪንግተን የተገኙት። የክለቡ ተጫዋቾች ከቀናት በኋላ ማለትም ዕለተ ሰኞ በካሪንግተን ተገኝተው የቅድመ ውድድር ዝግጅታቸውን ሲጀምሩ ከዛሬ ጀምሮ ደግሞ ለክለቡ ሪፖርት የማድረግ ግዴታ ይኖርባቸዋል። ሰኞ ይገኛሉ አይገኝም በሚለው ጉዳይ ላይ ነው የአምስቱን ተጫዋች መግቢያችን ላይ ነገርናችሁ። ቶማስ ፓርቴ አሁንስ የአርሰናል ተጫዋች ባይሆንም ግን በጣት የሚቆጠሩ ቀናት ናቸው ከአርሰናል ጋር ያለው እህል ውሃ ካበቃ። በአርሰናል መረጃ ቋት ውስጥ እንመልከተው ብለን ነው ጋናዊን የቀድሞ የአርሰናል ተጫዋች ቶማስ ፓርቴ ሰበር መረጃ አለን። ከጾታዊ ጥቃት ጋር በተያያዘ በአምስት ክሶች ተከሷል። ውድ ቤተሰቦቻችን፣ ተጫዋቹ አምስት ያስገድዶ መድፈርና አንድ ጾታዊ ጥቃት ወንጀል በመፈጸም ክስ ተመስርቶበታል። ፓርቴ የቀረበበት ክስ ሶስት የተለያዩ ሴቶች ሪፖርት ያደረጉት በ2021 እና በ2022 መካከል የተፈጠረ ክስተት መሆኑ ተረጋግጧል። ተጫዋቹ ከ2022 ጀምሮ ምርመራ ላይ እንደነበረ ሲገለጽ ውሉ እስከሚጠናቀቅ ለአርሰናል መጫወቱን እንደቀጠለ ተዘግቧል። በቅርቡ ከአርሰናል ጋር የተለያየ ቶማስ ፓርቴም በቀጣይ ነሐሴ ወር ፍርድ ቤት ይቀርባል ተብሏል። ተጫዋቹ ጥፋተኛ ሆኖ ከተገኘ እስከ 25 ዓመት እስር ይጠብቀዋል ተብሏል። ከዚህ በፊት የዩናይትዱ ተጫዋች ሜሰን ግሪንውድን ጨምሮ በእግር ኳስ ዓለም የምናውቃቸው በርካቶች በእንደዚህ አይነት ክስ ተከሰው በእግር ኳስ መጥፎ አጋጣሚ እንደገጠማቸው ይታወቃል። ለአብነት ያክል የእግር ኳስ ደረጃቸው በእንግሊዝ ብሔራዊ ቡድን ደረጃ ልናየው የሚገባው እንደ ሜሰን ግሪንውድ ያለ ዩናይትድን ሊያሻግር የሚችል ኮከብ በዚህ አጋጣሚ በእንደዚህ አይነት ክስ ከእግር ኳስ ሕይወቱ እንደተበላሸበት ይታወቃል። ቶማስ ፓርቴና አርሰናልስ ከተለያዩ በኋላ ነው የተፈጠረው። ምናልባት ይህ ክስ የሚጸናበት ከሆነ ለአርሰናል በፈረመ ማግስት ነበር እንደዚህ አይነት ክስ የሚጠብቀውና ለማንኛውም የ25 ዓመት ቅጣት ከቶማስ ፓርቴ ፊት ተጋርጦበታል። ቶማስ ፓርቴስ ከክሱ በኋላ ምን አለ የሚለው እናደርሳችሁ። በእርግጥ በጠበቃው በኩል ነው። ቶማስ ፓርቴ ክሱን አይቀበልም ነው ያለው ጠበቃው። ያስገድዶ መድፈርና ጾታዊ ጥቃት ክስ የቀረበበት ቶማስ ፓርቴ ክሱን ውድቅ እንዳደረገ የሕግ ጠበቃው ተናግሯል። ቶማስ ፓርቴ ክሱን ውድቅ አድርጓል ያለው ጠበቃው በ3 ዓመቱ ምርመራ ከፖሊስና አቃቢ ሕግ ጋር ተባብሮ ሰርቷል ብለዋል። አሁን ላይ ቶማስ ፓርቴ በመጨረሻም ስሙን ለማንጻት እድሉን በደስታ ይቀበላል ብሏል ጠበቃው። አክሎም እየተካሄደ በሚገኘው የሕግ ሂደት ምክንያት ደንበኛዬ ተጨማሪ አስተያየት መስጠት አይችልም ብለዋል። በነገራችን ላይ ይህ ሁላ ክስ ሲደረግ፣ ይህ ሁላ ፍርድ ቤት የመመላለስ ሂደት ሲደርስ ከሚዲያ ውጪ መሆኑ ለአርሰናልም ለቶማስ ፓርቴም እጅጉን ጠቅሟል ማለት ይቻላል። ምክንያቱም የሚዲያው ጫና እጅግ በጣም ከባድ ነው። ይሄ ሁላ ጊዜ ፍርድ ቤት ሲመላለስ እንኳን አንድም ሚዲያ ስለ ጉዳዩ መረጃ አልነበረውም። አሁን በይፋ ከአርሰናል መልቀቁ ከተሰማ በኋላ ነው ጉዳዩ ለሚዲያ ይፋ የሆነው። ጠበቃውም ክሱ ተቀባይነት የለውም ብለዋል። የቀኝ መስመሩ ተከላካይ ሚኬል ሮሲየር የ19 ዓመት ታዳጊ በአርሰናል ቡድን ውስጥ ደግሞ ከ21 ዓመት በታች እየተጫወተ ነው። አርሰናል አዲስ የረጅም ጊዜ ኮንትራት አቅርቦለት ነበረ። ተጫዋቹ ግን የእግር ኳስ ሕይወቱን በሌላ ቦታ መቀጠል ስለሚፈልግ አርሰናል ያቀረበለትን የረጅም ጊዜ ኮንትራት እንደማይፈርም ተረጋግጧል። የተከላካይ ስፍራው ተጫዋች ሚኬል ሮዚያክ በቀጣይ ወዴት ያመራል የሚለው ነገር እርግጥ ባይሆንም እንደነ ሃይደን ሄቨን፣ ቾድ ኦቢ ማርቲን ሁሉ በትልቅ ደረጃ አርሰናል ቤት ተጠብቆ ግን ክለቡን የሚለቅ ተጫዋች ሆኗል። ከሰሞኑ ማክስ ዶማንን ማስፈረም የሚፈልጉ በርካታ ክለቦች አሉ ቢባልም ማይክል አርቴታና አርሰናል ግን ቢያንስ ማክስ ዶማንን አቆይተውታል። ሌሎቹን ግን እያጧቸው ነው። የዛሬው ተረኛ ደግሞ ሚኬል ሮያሲያክ ሆኗል። አርሰናልን እንደሚለቅ ተረጋግጧል። የአርሰናል አሰልጣኝ ቡድን የተቀላቀሉት ጋብርኤል ሄኔዝ በቀጣይ ሳምንት ስፔን ከሚጓዘው የአርሰናል ስብስብ ጋር አብረው በመጓዝ በይፋ ስራቸውን እንደሚጀምሩ ተረጋግጧል። በአርሰናል ቤት ውስጥ የለቀቁ አሰልጣኞችን የመተካት ሂደት ላይ መሆናቸውን በማለዳው መረጃችን ለአርሰናል ደጋፊዎች አድርሰን ነበር። አንደኛው ተተኪ አሰልጣኝ ሆነው የመጡት ጋብርኤል ሄኔዝ ነበሩ። ለማንኛውም ከሰኞ ጀምሮ ከአርሰናል ጋር በይፋ ስራቸውን ይጀምራሉ። አዲስ አጥቂ ከገባ በኋላ የካይ ሃቨርትዝ ሚና እንዴት ይሆናል የሚለው ለጀርመን ክለቦች በጉጉት የሚጠብቁት ጉዳይ ነው። በማለዳው መረጃችን በተወሰነ መንገድ አድርሰናቸዋል ፍላጎት እንዳላቸው። በነገራችን ላይ በሚቀጥለው ክረምት የኮንትራት ውሉ የመጨረሻ 2 ዓመት ላይ ይሆናል። አሁን 3 ዓመት ይቀረዋል። በጀርመን ክለቦች ዘንድ ምናልባትም በዚህ ክረምት ካልተሳካ ካይ ሃቨርትዝን በቀጣይ ክረምት የግላቸው የማድረግ እቅድ አላቸው ተብሏል። አርሰናል በዚህ ክረምት ካይ ሃቨርትዝን 100% እንደማይሸጥ ስላረጋገጠ መረጃው የቢቢሲው አምደኛ ሳም ሞክቤል ነው። በአርሰናልና በትሮሳርድ መካከል እየተደረገ ያለው ኮንትራት የማራዘም ድርድር ጉዳይ እስካሁን እልባት አላገኘም። በአርሰናል በኩል የተሳካላቸው የማይልስ ሉዊስ ስኬሊ፣ የጋብርኤል ማጋሌሽን አሳክተዋል። አሁን ግን የትሮሳርድን ማሳካት አልቻሉም፣ ወይም እስከዚህ ሰዓት ድረስ መጨረስ አልቻሉም። የኢታን ንዋኔሪም ኮንትራት የማራዘም ሂደት እስከዚህ ሰዓት ድረስ አልተጠናቀቀም። ቀደም ባለው መረጃችን ትሮሳርድ አዲስ ወኪል እንደቀጠረ ይታወቃል፣ ሁነቶችን እንዲያፈጥንለት። ከዚህ ጋር በተያያዘ እስከዚህ ሰዓት ድረስ ሳም ሞክቤል የቢቢሲው አምደኛ እንደጻፈውም ከሆነ አርሰናልና ትሮሳርድ ከስምምነት አልደረሱም። አርሰናል የተጫዋቹን የመጨረሻ ዋጋ በተመለከተ የጊዮኬሬስ ወኪልና ስፖርቲንግ ሊዝበን አስተዳደር የሚያደርጉትን ውይይት ውጤት እየጠበቀ ነው ተብሏል። ትልቁ ውዝግብ እንደተፈጠረ ይታወቃል። የዚህ ተጫዋች ውል ማፍረሻ ነገር በተለይም ክለቡ ሌሎችን ተጫዋቾች አርሰናልና ዩናይትድ በእንደዚህ አይነት ገንዘብ እያስፈረሙ የእኛንስ ተጫዋች እንዴት አያስፈርሙትም? ያውም የ26 ዓመት አጥቂን በሚል 100 ሚሊዮን ፓውንድ በታች ፍንክች የለም፣ 60 70 ሚሊዮን ፓውንድ የሚባል ነገር የለም ማለታቸው ይታወቃል። ስለዚህ አሁን በክለቡና በወኪሉ መካከል የሚደረገውን ድርድር ውጤት ጠባቂ ሆኗል አርሰናል። አርሰናል ከገንዘብ ጋር በተያያዘ ጉዳይ የቤንጃሚን ሼሽኮን ዝውውርም እንደ ወትሮ እየሰራበት እንዳልሆነ ይታወቃል። አሁን ባለው ሁኔታ ቪክተር ዮኬሬስ ከቤንጃሚን ሼሽኮ በበለጠ አርሰናል ሊቀላቀል የሚችልበት ምክንያት ካለ እሱም ሂሳባዊ ጉዳይ እንደሆነ እየተነገረ ይገኛል። ሁለቱም ዓመታቸውን በድንቅ ሁኔታ አጠናቋል። የፖርቱጋል ሊግ ከጀርመን ቡንደስሊጋ የሚል መስፈርት ካልቀረበ በስተቀር ቪክተር ዮኬሬስ ዓመቱን እጅግ በጣም አስደናቂ በሆነ መንገድ ነው ያጠናቀቀው። ለማንኛውም አርሰናል ከመጋረጃ ጀርባ ስራዎችን እየሰራበት ነው በተባለው የ9 ቁጥር አጥቂ የማስፈረም ሂደት ላይ ከስፖርቲንግ ሊዝበን መረጃ ይጠብቃል። ልክ ሮድሪጎ ጎኤዝ ሪያል ማድሪድን ይለቃል፣ ለገበያ ይቀርባል የሚለውን ከሪያል ማድሪድ እንደጠበቀ ሁሉ አርሰናል የጊዮኬሬስን የመጨረሻም ዋጋም ከስፖርቲንግ ሊዝበን ይጠብቃል ተብሏል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የአሁኑ ስፖርታዊ ጥንቅር ፍጻሜው እዚህ ጋ ሆነ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። የአሁኑ ስፖርታዊ ጥንቅራችን ፍጻሜው እዚህ ጋ ነው። ሰናይ ጊዜ።